ከዚህ በፊት ስለ Microsoft Word interface part 1 ላይ፣ part 2 ደግሞ multiple ribbon group ላይ file፣ home እና insert ላይ በውስጣቸው several tool ኦች እንዳሏቸው በውስጣቸው አይተናል። ዛሬ ደግሞ የምናየው page layout ነው። Page layout ላይ ብዙ tool ኦች አሉ በውስጡ። Themes ይባላል። Page setup፣ page background፣ paragraph፣ arrange የሚሉ አሉ። በእነዚህ ውስጥ እያንዳንዳቸው ተግባር አለ። እነዚህ የምናያቸው multiple ribbon group ይባላሉ። Ribbon group ኡን expand ስናደርገው ያወጣልናል። Page layout ላይ themes ላይ document ኣችንን በፈለግነው color፣ font እና effect ኡን በፈለግነው መልኩ arrange ለማድረግ ይጠቅመናል። ይህን paragraph እንዴት እዚህ ላይ እንዳይመጣ ወይም ደግሞ በአጭር ስንጽፍ ከምንውል በአጭር automatic run እንዲያደርግልን rand እንልና ቅንፍ እንከፍታለን። Shift ን ተጭነን ቅንፍ እንከፍታለን። ቅንፍ እንከፍታለን። ከዚያ የፈለግነውን paragraph ብዛት እናስቀምጣለን። በስንት line ይሁን የሚለውን እዚህ ጋር እንመርጥለታለን። ቅንፉን እንዘጋና enter ስንለው paragraph ያስቀምጥልናል። አሁን ጊዜ ቆጣቢ ለማድረግ ነው ይህን የምንጠቀመው እንጂ መጻፍ ይቻላል። ይሄ color ኡን መምረጥ ይቻላል። Effect ኡ የቱ ይሁን የሚለውንም select እያደረጋችሁ መምረጥ ትችላል። Font የትኛው ነው? Office Canberra የሚለው ወይስ ደግሞ Office 2 Canberra? Calibri እና Arial ወይም ደግሞ Times New Roman። አብዛኛው ይህንን እንጠቀማለን። Times New Roman ብንጠቀም የተሻለ ይሆናል። Effect ከዚህ ጋር መምረጥ ትችላላችሁ። ሌላኛው merge ነው። Merge normal ሲሆን top በአንድ ሁሉም ላይ top ም left bottom right በአንድ አንድ ገባ እያለ ይቀመጣል ማለት ነው። እዚህ ጋር እንደምትመርጡት ቀያይርላችኋል እንትን ስትሉት። Narrow ሲሆን 0.5 በሁሉም side ይሆናል ማለት ነው። Normal ሲሆንና narrow ሲሆን እዩት ልዩነቱ። Narrow ሲሆን በጣም ይጠጋል። እቺ 0.5 ናት ማለት ነው። Normal ሲሆን ወረድ ይላል። ይኸው ከዚህ top እና left እንዲሁም right ያለው ይለያያል። Moderate ስናደርገው ይህ ከ ruler ኡ ወይም ደግሞ left እና right ruler ላይ ያለውን ወይም ደግሞ ከ top side እና left side እንዲሁም Left side እና right እንዲሁም bottom ያለውን ልዩነት ወይም ርቀት የሚያስቀምጥልን ነው። Normal ስናደርገው ይሄ ነው። አብዛኛው የምንጠቀመው normal ቢሆን የተመረጠ ነው። ሌላኛው orientation landscape እና portrait orientation አሉ። ሁለት አይነት ነው። Landscape ሲሆን paper size ኡ አግድም ነው የሚሆነው። Portrait ሲሆን ደግሞ እንዳለ የወረቀቱ ወይም ደግሞ paper size ኡን ይዞልን ይወጣል ማለት ነው። ቁም ለቁም ይሄ paper size ነው። ማነው portrait size ነው። Landscape ሲሆን እዩት እንዴት እንደ አግድም ይሆናል። Paper ኡ አግድም ይሆናል። Portrait ሲሆን ይኸው ቁም ለቁም ይሆናል። ሌላኛው size ነው። ይህ size paper size ኡ ነው። Letter አብዛኛውን ጊዜ letter ነው የምንጠቀመው። እነዚህ በስሩ እነዚህ የምታዩቸው አሉ። More page size ብለንም paper size ብለን መምረጥ እንችላለን። ነገር ግን አብዛኛው የምንጠቀመው letter ነው እና A4 ወረቀት ካለ paper ካለ ይህንን እንጠቀማለን። Letter ን በብዛት እንጠቀማለን። More paper size ስንል ያስመርጠናል። ከዚህ default ያመጣልናል። አብዛኛው letter እና A4 ነው የምንጠቀመው። ሌላው columns Column text ኡን ወይም ደግሞ ጽሁፋችንን አሁን ያለው በአንድ ነው። ይህን በስንት መንገድ ብናደርገው የሚለውን እናንተ የምታዘጋጁት ጽሁፍ ይወስነዋል። በሁለት ሲሆን ሙሉ አይደለም እንጂ ሙሉ ቢሆን አንዱን page የሞላ ቢሆን ይሄ ወደ ሁለት ከፍሎታል ማለት ነው። አሁን ሁለት ነው የተጫንሁኝ፣ አሁን ከሁለት ከፍሎታል። እስቲ እናዘጋጅና እንደ አዲስ ሙሉ እንዲሆን ማየት እንችላለን። እዚህ ጋር በሁለት ነው ያስቀመጠልን። እንደዚህ አድርጎ ሁለት ያደርግልናል። አሁንም Control N ተጭነን select ማለት ነው። Three ብናደርገው እንደዚህ ያስቀምጥልናል። Three ቢሆን በዚህ መልኩ left right እያለ ያስቀምጣል። More columns አለ። ይህን እናንተ መምረጥ ትችላላችሁ። በዚህ መልኩ ያስቀምጥልናል። እንደምታዩት በ three ነው የመረጡት። በሶስት columns አስቀምጦልናል። One ስናደርገው በዚህ መልኩ ያስቀምጠዋል። አንድ column ሲሆን በዚህ መልኩ ነው። ሌላው breaks ነው። እዚህ ጋር page ስንሰጥ የሚያስቀምጥልን ነው። እያንዳንዱ የምታዩት page፣ column፣ section ኑን break ማድረግ እንችላለን። Even page፣ all page እያለን መስጠት እንደምንችል እዚህ ላይ ያስቀምጥልናል።
Line numbers እዚህ ላይ ያስቀምጥልናል። እያንዳንዱ line number ያስቀምጥልናል። ያኔ paragraph ኡ እያንዳንዷ line number ያስቀምጣል። እዚህ ጋር የምትመርጡለት line numbers የምትለዋ ላይ restrict የምንለው እያንዳንዱ section ያስቀምጥልናል። None ብንለው ይጠፋል ቁጥሩ። እንደምታዩት continue ስንለው number ያስቀምጥልናል በእያንዳንዷ line ማለት ነው። አሁን እዚህ ጋር አንድ line አለች ያልተጻፈች፣ ዝም ብላ እንዲሁ ክፍት ስለሆነች ቁጥሯን ያስቀምጥልናል። None ካልነው number ኡን ያጥፋልናል። እንግዲህ hyphenation ነው። Hyphenation እያንዳንዱ ለምሳሌ hyphenation ማለት ለማንበብ ለምሳሌ none ብለን የምናየው እዚህ ጋር document የሚል አለ። ወይም ደግሞ ይህን እቺ document ላይ አልፎ ወደ ታች ቢገባ፣ ከእንትኑ አልፎ እቺ build የምትለው በተለይ እዚህ ጋር የምታዩት ሰረዝ ያስገባልናል። ቀጣይ ያለውን ፊደላት አብሮ ለማናበብ የምንጠቀምበት፣ ቦታው አልበቃ ቢል ወደ ቀጣይ አብሮ እዚህ ጋር የሚነበብ እንደሆነ የሚያሳየን ነው። ለምሳሌ current የሚለውን ስናይ current የሚለውን እዚህ ጋር ከ CUR አስቀምጦ RENT የምትለዋን ወደ ቀጣይ ወስዷታል ማለት ነው። ይሄን እዚህ ጋር አብሮ እንደሚነበብ የሚያሳየን ነው። ሌላኛው watermark ነው። Watermark የፈለግነው ሞዴል አለ። የፈለግነውን ሞዴል አስቀምጠን watermark መጻፍ እንችላለን። ከፈለግን ብናስቀምጥ ያወጣልናል። እዚህ ጋር ብዙ አይታይም እንጂ አስቀምጦልናል። እዚህ ጋር የሚታያችሁ ነገር ካለ ወይም ደግሞ በአዲስ እዚህ ጋር custom ልበለውና ላሳያችሁ። Control A select all ነው። ከዚያ custom watermark የሚለው ጋር text watermark የሚለውን click እናደርጋለን። Document ብለን ብንጽፍ watermark መሆን አለበት የሚለውን custom ብናደርግ እዚህ ጋር size ኡ auto automatic ይሁን፣ font Times New Roman፣ ከፈለጋችሁ ሌላ መቀየር ትችላላችሁ። ግን አብዛኛው Times New Roman ነው የምንጠቀመው። ከዚያ color እዚህ ጋር መምረጥ እንችላለን። አሁን ለእናንተ እንዲታያችሁ ለምሳሌ ወይ ቀይ ወይ ቢጫ ላድርገውና ቀይ ላድርገው። Diagonal ነው ወይስ horizontal የሚለውን እዚህ ጋር ትመርጣላችሁ። Apply all።
Okay ብለን እንወጣለን። ይኸው እንደምታዩት በቃ እዚች ጋር አስቀምጦልናል። Document የሚለውን አስቀምጦልናል። ይሄ diagonal ሲሆን ማለት ነው። Horizontal ይሁን ካለን እዚህ ጋር custom watermark የሚለውን እንመርጣለን። እዚህ ጋር horizontal ማለት ነው። Apply ስንለው እዚህ ጋር አስቀምጦልናል። በዚህ መልኩ እናንተ watermark ማዘጋጀት ትችላላችሁ። እዚህ ጋር የምታዩቸው መምረጥ ትችላላችሁ። Watermark ኡ አንፈልግም አያስፈልገንም ካላችሁ ደግሞ እዚህ ጋር እዚያው ላይ ገብታችሁ ሪሙቭ ዋተርማርክ ያው ያስወግድልናል። አንዱ ልበልና ላሳያችሁ። እዚህ ጋር አለ፣ ሪሙቭ ማድረግ ይቻላል። ሌላኛው page color ነው። የ page ኣችሁ እያንዳንዱ page በዚህ መልኩ መቀየር ትችላላችሁ። በምን መልኩ የሚሆን ይሄ normal ኡ ነው። Normal አሁን የምንጠቀመው ነው። ግን ደግሞ እየቀያየርን እንጠቀም ካላችሁ page 1 page 2 የሚለው በዚህ መልኩ background ኡን መቀየር ይቻላል። Page color። Page border ደግሞ ለ page ኣችሁ border መስጠት ነው። Select all እናደርግና border እንስጠው፣ click እናደርጋለን። ከዚያ ከዚህ የፈለግነው መምረጥ እንችላለን። ይህ ደግሞ ከዚህ ይችን እንጠቀም upper፣ top፣ left፣ right፣ bottom የሚሉትን እነዚህ መምረጥ ነው። Click ባደረግነው ቁጥር እንደዚህ ባዶ ይሁን በአንዱ ጎን ማለት right አይኑረው ካላችሁ እዚህ እንደዚህ ሆኖ ያስቀምጠዋል። ይኸው ክፍት አድርጎ no ሁሉም border መኖር አለበት ከተባለ ያስመርጠን ማለት መምረጥ ትችላላችሁ። እዚህ ጋር ይህን left right የሚለውን መምረጥ ይቻላል። Top bottom የሚለውን እንደዚህ እየመረጥን የፈለግነው style አለ። እዚህ ጋር እንደምታዩት style ኡ መምረጥ ይቻላል። Okay ስንለው በዚህ መልኩ page border ማስቀመጥ እንችላለን ለጽሁፋችን ወይም ደግሞ ለፈለግነው page። Indent እዚህ ጋር መጨመር ይቻላል። Indent right፣ left። Paragraph ምን ያህል ገባ ይበል የሚለው ነው። ይሄ indent left right እያለ የሚያስቀምጥልን space ኡ የ paragraph ኡ space ምን ያህል ልዩነት ይኑረው ከመካከሉ ከ word word ያለውን ልዩነት የሚያስቀምጥልን space ነው። በዚህ መልኩ መምረጥ እንችላለን። ሌላኛው reference ነው። Reference ላይ table of content አለ። የራሱን ችሎ የሚሰጥ ኮርስ ነው። Table of content ማለት ለምሳሌ research በምንሰራበት ጊዜ table of content ኡን የምናስቀምጠው ይህን በመጠቀም table of content በመጠቀም ነው።
ለእያንዳንዱ ርዕስ ያስፈልገዋል። ለምሳሌ እዚህ ጋር አንድ ርዕስ እንስጥና ይሄ ራሱን የቻለ ኮርስ አለው። በእርግጥ እዚያ heading 1፣ heading 2 ያለን እናስቀምጠዋለን። Heading ሌላም እዚህ ጋር ርዕስ፣ ሌላ ርዕስ ቢኖር እኔ ዝም ብዬ ከራሱ ብዬ እየወሰድኩ ላሳያችሁ ነው እንጂ ራሱን የቻለ ኮርስ ወይም ትምህርት አለው። እሱም በሌላ ጊዜ እናያለን። ይህን ከመረጥን በኋላ reference ላይ ገብተን table of content እዚህ ጋር ያመጣልናል። የመረጥነውን ርዕስ ርዕሱን select አድርገን title መስጠት አለብን። በዚህ መልኩ on the insert tab እዚህ ጋር የሰጠሁት ነው። ይሄ ታዩት most controls offer የሚለው እዚህ ጋር አስቀምጦታል። የት ላይ ያለ page 1፣ ሁለቱም page 1 ላይ እንዳለ ያስቀምጥልናል። Table of content ማለት በዚህ መልኩ ነው። ወደፊት እናየዋለን። ራሱን የቻለ ኮርስ አለው። እሱን በቀጣይ በሂደት እናየዋለን። በዚህ መልኩ ማስቀመጥ ትችላላችሁ። ይህ table of content ነው። ሌላኛው የ footer footnotes ነው። Footnote ማለት ከታች end note ወይም ደግሞ footnote ማስቀመጥ ይቻላል። ከታች የፈለግነው እንደ ማስታወሻ ወይም ደግሞ remember እንዲያደርጉ ለእይታ ከታች የምናስቀምጥበት ሜትር ነው። Footnote ይባላል። እዚህ ጋር insert endnote እያለን ያስቀምጥልናል። እንዲህ select እያደረግን ብንሄድ ያስቀምጣልን ይሄዳል። በዚህ መልኩ ማዘጋጀት ይቻላል። እዚህ ጋርም table of figure ማስገባት ይቻላል። Figure ካለው ወይም ደግሞ image ካለው ማስገባት እንደሚቻል ነው እዚህ ጋር የሚያሳየው። ሌላኛው ከ Ribbon group millings አለ። ይህም ራሱን የቻለ ትምህርት አለው። Review አለ። Review ላይ እዚህ ጋር spelling grammar check ማድረግ አለ። ለምሳሌ እዚህ ጋር insert ይህን insert ትሎ insert spelling check ብናደርግ ይህን grammar check ብናደርግ እንደምታዩት በቀይ ነው እንትን የሚለው ያስምረልን። Spelling check ብንል የትኛው ነው? Insert ሌላ እስቲ ሌላ ተመሳሳይ እንትን ስላለው ለምሳሌ ይህን እስቲ document የሚለውን check እናድርግ። ወይም ደግሞ spelling grammar የሚለውን click ስናደርግ ያመጣልናል። አለዚያ ደግሞ right click በማድረግ document የትኛው ነው ትክክል የሚለውን ያስመርጠናል። ይሄ በቀይ ያለው ስህተት እንደሆነ ነው። እዚህ ጋር የሚያመጣልን ትክክለኛው እንደሆነ ያመጣልናል። Change እንለዋለን። Change ስንለው በትክክል ያስቀምጥልናል። ይኸው ወይም ደግሞ ይህን እናጥፋና እዚያው ላይ right click አድርገን በራሱ ጊዜ document የምትለዋን አስተካክሎ ያመጣልናል። ይህ spelling ወይም ደግሞ grammar checking እዚህ ጋር የምታዩት grammar ኣችሁን check የምታደርጉበት ነው። Research ወይም ደግሞ thesaurus ይባላል። የ document thesaurus ኡ ምንድን ነው የሚለውን እዚህ ጋር ያስቀምጥላችኋል። Thesaurus in English ይልና text፣ file፣ article፣ እዚህ paper እያለ ያስቀምጥላችኋል። ይህን አሁኑ ነው። በዚህ መልኩ ያስቀምጥላችኋል። Search አድርጎ thesaurus ኡን ያመጣላችኋል። Research ብሎ እዚህ ጋር ያመጣላችኋል thesaurus ኡ። በዚህ መልኩ እዚህ ላይ ያለውን ትርጉም ያመጣዋል ማለት ነው። ሌላኛው word count ነው። ምን ያህል word count ማለት paragraph ኡ ላይ የተጻፈው paragraph ምን ያህል word አለ፣ number of words፣ character እና characters። እዚህ ጋር እንደሚታየው paragraph ኡ line document ኣችን ላይ ምን ያህል line አለ፣ ምን ያህል character ኦች አሉ፣ ምን ያህል word አለ የሚለውን ያመጣልናል ማለት ነው። Click ስናደርገው እዚህ ጋር ያሳየናል። Pages አንድ page ነው ያለ፣ እንደምታዩት ፔጁ አንድ ነው። Number of words 506 አለ። Character number of space 2452 አለ። በዚህ paragraph ላይ Characters ወይም with space character ከ with space 2953 አለ። Paragraph ኡ 5 ነው። Lines 31 ነው። በዚህ መልኩ check ያደርግልናል። ቆጥሮ ያስቀምጥልናል የዚህን paragraph። ሌላኛው እዚህ translate ወደ ምንድን ነው translate ማለት የምናደርገው? ያስመርጣቸዋል። ይህ language translate ማድረጊያ ነው። ምን translate French ይላል። እስቲ check እናድርግ። እዚህ ጋር language መምረጥ ይቻላል። Translate document የሚለውን ወደ ምንድን translate ላድርገው ነው። እዚህ ጋር language ያስመርጣቸዋል። Arabic፣ English፣ French፣ Spanish እያለ ያስመርጣል። ለምሳሌ Arabic ስናደርገው Language መርጣችሁ በዚህ መልኩ translate ማድረግ ይቻላል። አብዛኛው ወደ ኢንተርኔት ልኮ translate እንዲያደርግልን የምንጠቀምበት ዘዴ ነው። እዚህ ጋር language እዚህ ላይ select አድርገን ወደ ኢንተርኔት ወስዶ translate እንዲያደርግልን ነው የምንጠቀመው። ሌላኛው comment ለመስጠት እዚህ ጋር ያስመርጠናል። እዚህ ጋር new comment እንትላለች። እሷን click አድርገን ስለዚህ ጽሁፍ ያለውን ነገር comment ማስቀመጥ እንችላለን። የሚጎለውን ነገር አይቶ እዚህ ጋር comment ማድረግ እንደሚቻል እያስቀመጠልን ነው። እዚህ ጋር ማስወገድም እንችላለን። Add ብንል ሌላ ተጨማሪ ብንፈልግ እዚህ እየጨመርን መሄድ እንችላለን። ሪሙቭ ማለት ማድረግ እንችላለን። ካልፈለግነው በሙሉ ሪሙቭ ማድረግ እንችላለን። አንዳንድ ጊዜ ስንጽፍ እንደዚሁ ይህን comment ስንሰራ ቆይተን እንዳልበዚህ የሚቀጥል አለ። አንዳንድ ሰዎች ሲቸገሩ ያለሁ ይህን comment የሚለውን ነኩና እንዴት አድርገን ነው የምናስወግደው የሚለውን በጣም ሲቸገሩ ያለሁ። እንደዚህ ሲሆን ለማስወገድ ይቸገራሉ። እና ይህን እዚህ review ላይ ገብታችሁ delete ማድረግ ይቻላል።
ሌላኛው editing restrict ማድረግ ትችላላችሁ። ራሳችሁ ብቻ edit ማድረግ እንድትችሉ፣ ሌላ ሰው ገብቶ edit ማድረግ እንዳይችል ማድረግ ይቻላል። እዚህ ጋር restrict ማድረግ ይቻላል። ከዚህ መርጣችሁ limit ማድረግ ይቻላል። በዚህ መልኩ እዚህ ጋር መርጣችሁ restrict ማድረግ ትችላላችሁ። እዚህ ጋር password ትሰጡታላችሁ። ሌላ ሰው መጥቶ edit ማድረግ እንዳይችል ማለት ነው። እዚህ ጋር restrict editing የሚል አለ። እዚህ ጋር click ስናደርገው እዚህ ጋር ያመጣልናል። Limit allow ይላል። Limit እናደርገው ቢባል ከታች ላይ yes, start enforcing protection፣ እዚህ ጋር የፈለግነውን password እንሰጣለን። እዚህ ጋር ተመሳሳይ ከላይ የሰጠውን password እንሰጥና okay ብለን እንወጣለን። ሌላ ሰው ገብቶ እንደፈለገው edit ማድረግ አይችልም። ይህ የሚገኘው አሁን review ላይ ነው። ሌላው view ነው። አንዱና የመጨረሻው ribbon group ላይ የሚገኘው view ነው። Print layout አለ። ባለፈው መጀመሪያ part ላይ basic introduction ወይም ደግሞ part one interface ኡ ስናይ ከታች ላይ እዚህ ጋር የምናየው ነገር እዚሁ view ላይ ነው የምናገኘው። Status ላይ ያገኘነው ባለፈው እንዳየነው። እዚች ጋር የምታዩት እዚህ print layout interface ኡ ላይ እንደሚያሳየን እዚህ ጋር ብናጣው የት እናገኛለን? View ላይ ገብተን እናገኘዋለን። Full screen reading፣ web layout document views ናቸው። ሌላኛው ruler view ላይ ነው የሚገኝ። Ruler display አልሆነም። እዚህ ላይ እንደምታዩት display እንዲያደርግ እችን tick ስናደርጋት left and top ruler display ይሆናል። ስናጠፋ ይጠፋልናል፣ hidden ይሆናል። ሌላኛው ይሄ grid lines ነው። Grid line እንደምታዩት square የመሰለ ነገር ነው። Tick ስናደርገው የሚያስቀምጥልን እዚህ እንደምታዩት square ይመጣል። View ላይ ገብተን grid lines ምትሏን tick ስናደርጋት እንደዚህ ያለ square ምልክት background ያስቀምጣል ከ document ኣችን ላይ። እዚህ ላይም አብዛኞች ሰዎች ወይም ሳያውቁት ይነኩትና በቃ ተበላሸብን፣ እንዴት ነው የምናደርግ የሚሉ አሉ። እና እናንተ እንዳትቸገሩ ከአሁኑ እውቅና እንዲኖራችሁ፣ introduction እንዲሆናችሁ በዚህ መልኩ መጡ ሲቸገሩ እናንተ ይህን በማየት ማስተካከል እንደሚቻል ነው። Grid lines ምትሏን click ስናደርጋት ይጠፋል። ከዚያ save ብለን መውጣት ነው። Save ብለን መውጣት። እኔ save as ስላላረጉት ነው። Save as document የምጽፉ ከሆነ የሰራችሁትን save እያደረጋችሁ ስለምትሄዱ በየጊዜው ይህን እንደዚህ አጥፍተን save ብለን መውጣት ነው። ሌላኛው navigation pane ነው። ከዚህ ጋር ያስቀምጥልናል። Navigation pane search ለማድረግ ያገለግለናል። እዚህ ጋር ሌላኛው zoom ነው። Zoom ከዚህ ከታች ባለፈው interface ኡን ስናይ part 1 ላይ እንዳየነው zoom out እና zoom in አለ። እዚህ ላይም zoom ኡን ያስመርጠናል። ስንት እናድርገው የሚለውን እዚህ ጋር ትመርጣላችሁ። Zoom የሚለውን click ስታደርጉ እዚህ ጋር ያስመርጣችኋል። 100% ነው አሁን ያለ። 200% ሲሆን ምን ያህል እንደሚሰፋ እዚህ ጋር ያሳያችኋል። 75 ሲሆን እዚች ጋር ያሳየናል size ኡን። Page width እያለ እዚህ ጋር መምረጥ ትችላላችሁ። እንደዚህ ያሳያችኋል። አብዛኛው 100% ቢሆን የተሻለ ነው። በዚህ መልኩ መምረጥ ትችላላችሁ። Zoom ነው ይሄ። ይህም page ኡን ነው። One page ሲሆን፣ two page ሲሆን እያለ ያስቀምጥልናል። አሁን 100% ስለሆነ ነው መጀመሪያ የተመረጠው። 200 ብሎ እዚያ ጋር ያስቀምጠዋል። አይ 200 ስለው አስፍቶ ነው የሚያስቀምጠው። ስለዚህ እኔ አልፈልገውም። አንዱ okay 100% ይሄ review ላይ ገብተን delete የቅድሙን ስላመጣው ነው comment የሰጠንበትን እዚህ ጋር ማስቀመጥ ይቻላል። New windows ሌላ ስራ እየሰራ ማለት ይህን እየሰራ ሌላ tab ይከፍትልናል ማለት ነው። መጀመሪያ የከፈትነው document one ነው። ሁለተኛው ደግሞ እዚህ ጋር ያስቀምጥልናል። ሁለት tab ከፈተልን እንደማለት ነው። Split ከሁለት መክፈል ነው። ባለፈው እንዳየነው ይህንን page ከሁለት መክፈል ከፈለግነው ቦታ መርጠን መክፈል ይቻላል። Click ስናደርገው በዚህ መልኩ ይከፍልልናል። ይህን ይመስላል። አብዛኛው ያየነው part 1 ላይ ስለ interface፣ Microsoft Word interface ኡ ምን ይመስላል። Part 2 ላይ ደግሞ file፣ home፣ insert ላይ ያሉ tool ኦች በውስጣቸው የያዙት tool ምንድን ነው፣ ምን ምን ይመስላል፣ ምን ምን ይዟል የሚለውን አይተናል። ዛሬ ያየነው ደግሞ page layout፣ reference፣ mailings፣ review። ያው mailings ላይ ብዙም አላየን። Review፣ view ላይ በውስጡ ያሉት tool ኦች ምንድን ናቸው የሚለውን አይተናል። በቀጣይ ደግሞ የምናየው በውስጣቸው የእያንዳንዳቸው ተግባር፣ አሁን አንድን ጽሁፍ ለማዘጋጀት የምንጠቀማቸው material ኦች ምንድን እንደሆነ በቀጣይ አንድ ባንድ እናያለን። ዛሬ highlight፣ page layout፣ reference review እና view ላይ ያሉት tool ኦች አይተናል። እስካሁን ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ።